فاسألوا أهل الذكر إن كنتم لا تعلمون.
الحمد لله رب العالمين والعاقبة للمتقين وأصلي وأسلم على أشرف الأنبياء والمرسلين نبينا وحبيبنا محمد الأمين وعلى آله وصحبه أجمعين. أما بعد، الله سبحانه وتعالى كتاب ላይ ምን ብሏል? ألم نخلقكم من ماء مهين فجعلناه في قرار مكين إلى قدر معلوم فقدرنا فنعم القادرون ይላል አላህ ጀለ ጀላሉሁ። በዚህ አያት ትልቅ ትምህርት እንወስዳለን። በዚች አጭር አያት ለእናቶች እርጉዝ ለሆኑ ሊወልዱ ለቀረቡ እህቶቻችን እናቶቻችን አላህ ስብሓነሁ ወተዓላ ያስቀመጠላቸውን የእንክብካቤ ያስቀመጠላቸውን የራሕመቱን ሁኔታ የምንዳስስበት አያት ነው። ሰው ልጆች ሲያረግዙ እናቶቻችን እህቶቻችን ሲያረግዙ ከባድ ነገር ነው። ባዕድ የሆነ ነገር ነው ከውስጣቸው የሚቀመጠው። በሚቀመጥበት ጊዜ እንዴት ነው የምንወልደው? በሰላም እንገላገል ይሆን ወይ? እንሞት ይሆን ወይ? የሚል ከፍተኛ ጭንቀት ያድርባቸዋል። አትጨነቁ፣ ሁሉንም ነገር አላህ ስብሓነሁ ወተዓላ ነው የሚያዘጋጀው። የቁሉ ተዓላ አለም ነኽሉቅኩም ሚን ማኢን መሂን፣ ከተዋረደው ከተናቀው ፍትወተ ስጋ አይደለም እንዴ የፈጠርኳችሁ? ፈጀዐልናሁ ያንን የተናቀውን ፍትወተ ስጋውን መንዩን አደረግነው። ፊ ቀራሪን መኪን የሚመች የሆነ ቦታ ላይ አስቀመጥነው። ኢላ ቀደሪን ማዕሉም እኛ ብቻ እስከምናውቀው እለት ድረስ 9 ወር 9 ወር ከ10 ቀን፣ 8 ወር 8 ወር ከ10 ቀን፣ 7 ወር ኢላ ቀደሪን ማዕሉም አላህ ብቻ የሚያውቀው ወቅት ድረስ አስቀመጥነው። ፈቀደርና ቻልን፣ ወሰን፣ አስተካከልን። ፈኒዕመ አልቃዲሩን ምን ያምር ቻዮች፣ ምን ያምር አዋቂዎች እኛ ነን ብሎ አላህ ስብሓነሁ ወተዓላ የሚያመሰግንበት ራሱን የሚያደንቅበት አያት ነው ያለው። እህቶቼ ይሄ ልጅ 3 ኪሎ 3 ኪሎ ተኩል ከዛም በላይ ከዛም በታች ሆኖ የሚወለደው ልጃችሁ በአላህ ስብሓነሁ ወተዓላ ፍቃድ በሱ ረሕመት በሱ ርህራሄ ካልሆነ በስተቀር በጤናማ ሁኔታ ወይም በሰላም መውጣቱ ራሱ የአላህን የቁድራ ማንነት የአላህን ማንነት የችሎታውን ትልቅነት የሚጠቁም ነገር ነው ያለው። ቃል አላሁ ዐዘ ወጀል ثم السبيل يسره ثم أماته فأقبره ثم إذا شاء أنشره። አላህ ስብሓነሁ ወተዓላ የሰው ልጆች ሲወለዱ ሲረገዙ መጀመሪያ ፊ ቀራሪ መኪን ካስቀመጣቸው በኋላ 9 ወርም አስቆየ፣ ከዛም የሚያንስ ከዛም የሚጨምር እሱ የፈለገበት ወቅት ድረስ ካቆያቸው በኋላ እንዲወጡ ሲያደርግ መንገዱን ልጅ መወለጃ መንገዱን ሁኔታውን አግርቸዋለሁ ነው የሚለው። አላህ ያገራው ጥን የለም። አላሁመ ላ ሰህለ ኢላ ማ ጀዓልተሁ ሰህላ፣ አንተ ያገራኸው ነገር ካልሆነ በስተቀር ገር የለም። አንተ ያጠናኸው ገር የለም። አላህ እንዳያጠናባችሁ ዱዓ ከማድረግ ውጭ ራሳችሁ ዱዓ ከማድረግ ውጭ ሌላም ሰው ዱዓ ቢያደርግላችሁ ችግር የለም። መጨነቅ፣ መበጥበጥ፣ መረበሽ አያስፈልግም። አላህ አለላችሁ። መን ካነ አላሁ ለሁ፣ አላህ ለሱ የቆመለት ሰው ማንም ነገር አያቅተውም። አላህን ፍሩ፣ በአላህ ተመኩ ብዬ እርጉዝ የሆናችሁትን እህቶቼን እናቶቻችንን ለመምከር ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።